መሐመድ ኢድሪስ ካሳ እባላለሁ። በቅርቡ አሚን አሚን የሚል የግጥም መጽሐፍ ለንባብ አብቅቻለሁ ልበል። ይህ ገጣሚ ምናምን የሚለውን ማዕረግ ብዙ ስለማልወደው በተለያዩ የስብስብ ስራዎች ላይ ተሳትፌ አውቃለሁ ከዚህ በፊት። የመጀመሪያው ኪታቡን የሚባል ከአንድ ሙስአብ ኡመይር ከሚባል ወንድም ጋር የሰራ ነው የግጥም መጽሐፍ አለ። እሱ የመጀመሪያው ነው። እኔም በእድሜ ከዚያ አነስ እል ነበረ። በተወሰነ መንገድ ኢስላማዊ ይዘት ያላቸው እና ኢስላማዊ principle መርህ እሳቤ ላይ የተመሰረቱ ግጥሞች የተካተቱበት ነው። ያው እኩል እኩል አዋተን የተሰራ ነው። ከዛ በኋላ ደግሞ አንድ 10 ከሚሆኑ ሰዎች ጋር ነፍስ ቦታ የሚል የግጥም መጽሐፍ አሳትመናል። ከዛ በተጨማሪ ብዙ የግጥሞችን ደግሞ የጻፍኩት ለነሺዳ ነው። በተለይ ኢስላማዊ ይዘት ያላቸው ከአላህና ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር የሚተሳሰሩትን ብዙ ጊዜ ስጽፍ ለመጻፍም ከሰዎች ጋር relate እንዲያደርግ የምፈልገው melodical በሆነ ወይ ደግሞ ዜማዊ በሆነ መንገድ ስለሆነ ብዙ ጊዜ በነሺዳ እና በዚህ Islamic melody እንዲሰሩ ነው የማደርገው። ከዛ ውጪ እንደዚሁም ደግሞ የጻፍኳቸው ግጥሞች አሉ ማለት ነው። ይሄ የመጨረሻው ሳይሆን የመጀመሪያው ለብቻዬ ያሳተምኩት መጽሐፍ ነው ማለት ነው። የመጀመሪያዎቹ እንደነገርኩሽ የመጀመሪያው ኢስላማዊ ይዘት አላቸው ሙሉ ለሙሉ። ቀጣዩ ደግሞ ሌላም secular የሆኑ ሀሳቦችን የያዙ ናቸው። እሱም ላይ በከፊል ተሳተፍኩ እንጂ ያን ያህል እንትን አይደለም። በጣም በጣት የሚቆጠሩ ግጥሞች ናቸው። ይህ ግን የራሴን አስተሳሰብ፣ የራሴን የህይወት መልክ፣ የራሴን የህይወት መንገድ በተለይ ልጅነቴን በሚያሳይ መንገድ thematically በዛ መንገድ የተዋቀረ መጽሐፍ ነው። ስለዚህ more ራሴን ይገልጽልኛል ብዬ ማስበው ይሄኛው ነው። More ከልጅነቴ ጋር relate ላደርገው ሞክሬያለሁ። በልጅነቴ ነው በጣም ግጥም መጻፍ የጀመርኩት። ከብዙ ነገር እንዴት ነው ሰዎች ከብዙ ነገር የሚያሳርፏቸው አንዳንድ ነገሮች ይኖራሉ እንደየሰው። እኔ ግጥም በጣም ከብዙ ነገር እንዳሳረፈኝ ይሰማኛል። ወደ ብዙ መንገድም እንደወሰደኝ ይሰማኛል። ብዙ ሰዎች እንዳውቅ፣ ብዙ ነገሮች እንድረዳ አድርጎኛል እና ያንን ለዛም እንደ ውለታ ስነ ግጥም ለእኔ እንደዋለው ውለታ፣ ስለዚህ ልጅነቴን የሚያሳይ ከውጭ ገጹ ጀምሮ እስከ ውስጥ ውስጥ ላይ እስካሉ ይዘቶቹ ጭምር ልጅነትን የሚያሳዩ ግጥሞችና ጠቅላላ ደግሞ መልኩም ልጅነት የሆነ መጽሐፍ ነው ማለት ነው። እንደዚህ በጊዜ እንትን ልለው አልችልም፣ ግን ከ10 ዓመት በላይ ግጥም ጽፌያለሁ። እዛ ውስጥ መጀመሪያ ስጀምር የጻፍኳቸው ግጥሞች እዚህ ውስጥ ሳይካተቱ ቀርተው ሊሆን ይችላል። ግን በጣም በልጅነት የጻፍኳቸውም ግጥሞች አንዳንድ ግጥሞች አሉ እና ግጥም መጽሐፍ ለማሳተምም አይደለም ስጽፋቸው የነበሩት። አጋጣሚ ግን ሳያቸው መጽሐፍ መሆን የሚችሉ ከዛን የራሳቸውን መልክና የራሳቸውን expression ወይም ገለጻ ይኖራቸዋል ብዬ ሳስብ በእሱን ደግሞ ቀድሜ እንደነገርኩሽ thematically በሆነ አንድ አይነት frame ለማድረግ ደግሞ ልጅነት እንደ አንድ በህይወት መንገድ ስለማየው ወይ ደግሞ ልጅነቴን ጨርሻለሁ ብዬ ስለማስብ ወይ ደግሞ ከልጅነት ጋር የነበሩኝን ጉዳዮች ስለጨረስኩኝ እሱን ለማሳየት የመጀመሪያው chapter ማለት ነው የእድሜ መጀመሪያ chapter ሆኖ እንዲታይ ከመፈለግ ነው ይህን መጽሐፍ ያሳተምኩት። እንዳልኩሽ የተለያየ አይነት ሀሳብ አላቸው ግጥሞቹ፣ ግን በእድሜ ውስጥ ነው። Everyone ምንም ነገር ሲሰራ በእድሜ ውስጥ ነው የሚሰራው እና እድሜውን ይገልጻል። እኔም እድሜም በዚህ መጽሐፍ ውስጥ ገልጬዋለሁ ብዬ አስባለሁ። እስካሁን የመጣሁበትን መንገድ የሚገልጹ በእርግጥ አጥቻቸው ያልተካተቱ ግጥሞች ውስጡ ቢኖሩም ግን ይሄ በእድሜ የመጣሁትን እስካሁን ድረስ የገባኝና የተረዳሁትን ነገር በዚህ መጽሐፍ ውስጥ ለማሳየት ከግጥም አንጻር ማለት ነው። በሌሎች የህይወት መንገዶች ላይ የራሴ ምልከታና የራሴ ሌላ ሰፊ እሳቤዎች ሊኖሩት ቢችሉም ግን እዚህ መጽሐፍ ውስጥ የጻፍኳቸውን በተለያየ ጊዜ የጻፍኳቸውን ግጥሞች በተለያየ ጉዳይ ላይ በተለያየ አይነት ሀሳብና ስሜት ላይ የተመሰረቱ እንደየጊዜውም በጣም የተለያየ ጊዜ ስለሆነ እንደዚህ አይነት diversified የሆኑ ግጥሞች ናቸው እዚህ ውስጥ የተካተቱት ነው። እንግዲህ ከተለያዩ ሙንሺዶች ጋር አብረን ሰርተናል። ለመጀመሪያ ጊዜ የሰራሁት ለሙዓዝ ሀቢብ ነው። I think እሱም ያን ያህል popular ባልነበረበት ሰዓት ግን ደግሞ ስራዎቹ በጣም የሚወደዱ ሰዓት ነበረ። ከዛ በኋላ ከአብዱሰላም አበራ ጋር አንድ ሁለት አልበሞች አብረን ሰርተናል። ከዛ በኋላ ምርኩዝም ላይ ደግሞ በጋራም ግጥሞቹን በጋራም የመጻፍ፣ ከዛ ውጭ ደግሞ ለብቻዬም የሰራኋቸው ስራዎች አሉ። ካልተሳሳትኩ አንድ አምስት ሊሆኑ ይችላሉ፣ እርግጠኛ አይደለሁም። ከፍ ላደርገው እችላለሁ ቁጥሩን፣ ግን ምርኩዝም ላይ በተለያዩ አይነት ሀሳቦች የተሰሩ አሉ። ከዛ ውጭ ግን ሁሉም በሚባል ደረጃ ሙነሽዶች ግጥሞች ሰርቻለሁ ብዬ አስባለሁ። ከተወሰኑ ሰዎች በስተቀር በተለያዩ ሀሳቦች ላይ፣ በተለያዩ ኢስላማዊ እሳቤና መርሆች ላይ የተሰሩ ግጥሞችን ጽፌያለሁኝ። ያው አብዛኞቹ ከመድህ ወይ ደግሞ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም የሚያወድሱ ስራዎች ናቸው። የተቀሩት ደግሞ ኢብቲሃላት የሚባሉት ወይ ደግሞ ሰው ከአላህ ጋር ያለውን ግንኙነትና ወደ አላህ ያለውን ጉዞ የሚያስቃኙ የተለያዩ ሀሳቦች ያሏቸውን ግጥሞች ሰርቻለሁ ማለት ነው በነሺዳ። ሁለንተናዊ የሆነ ማንነት ነው ያላቸው። ያው ሁለንተናዊነታቸው ምግባራቸው የተሟላ ነው፣ ምሉእ ነው፣ ፍጹም ነው፣ perfect ነው። በተለያዩ መንዙሞች ላይ እንደዚህ አይነት ሀሳቦች አሉ። በማንኛውም የህይወት ሚዛን ውስጥ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደ የህይወትን ቅኝት የምትመሪባቸው ግዙፍ ስብዕና ናቸው። ለማንሳት ለማወደስ ራሱ በጣም ይከብዳል እና ሁለንተናዊ የሆነ ምግባራቸው ይወደዳል ይናፈቃልም ጭምር ማለት ነው። በተለይ እንደዚህ በጣም chaotic የሆነ፣ በጣም ቀውስ በበዛው ዓለም ውስጥ ለሚኖር፣ በዚህ አይነት ዘመን ውስጥ ለሚኖር ሰው ሁለንተናዊ የሆነ ምግባራቸው ይናፈቃል። ከመናፈቅም አልፎ እሳቸው በኖሩና ከዚህ chaotic ከሆነ ሁኔታ ውስጥ ባወጡንና በተረጋጋን ከእሳቸው ምግባር የሚገኘውን ሰላም ባገኘን ብሎ ሁሉም ሰው ይመኛል እና ያ ሁለንተናዊነታቸው ይማርከኛል። በየጊዜው ደግሞ አዳዲስ እንደ አዲስ የምትረጂው ስብዕና ማንነት ነው ያላቸውና ያው perfection እንደ ሰው ከሰው perfection አይጠበቅም፣ ግን በጣም perfect የሆኑ ሰው ናቸው። ያ ነው I think ሊነሳ የሚችለው ነገር። እንግዲህ ይኖራሉ፣ ልሰራቸው የምችላቸው ነገሮች ይኖራሉ። አሁን እንደዚህ እንደዚህ ብዬ የማቅዳቸው ነገሮች የሉም፣ ግን ይኖራሉም። ግን እንደዚህ publicly ም ደግሞ ለማውራት ያን ያህል ያልጠኑ አይነት ነገሮች ይኖራሉ። ግን በተለያየ መንገድ ህይወትን፣ ዓለምን፣ ከዛ ውጭ ሸሪዓን፣ ዲንን፣ ማንነትን የሚያሳዩ ነገሮችን በተለያዩ መንገዶች የመስራት ሀሳብ አለኝ። ያው ግጥም መጻፌ አይቀርም ወይ ደግሞ ላልጽፍም እችላለሁ። ይሄ እንደዚህ የምሰራው ስራ ነው። Technically እንደሚሰራ ስራ ሰው ለምሳሌ መዶሻ አንስቶ በሚስማር ሚስማር እንደሚመታው አይነት ነገር አይደለም። አሁን ከዚህ ውስጥ አብዛኞቹ ግጥሞች፣ ሁሉም ማለት ይቻላል፣ ልጻፍ ብዬ የጻፍኳቸው ግጥሞች አይደሉም። በተወሰነ መንገድ የስሜት attachment ይፈልጋል ከምትጽፊው ነገር ጋር። እነዛ በኖሩ ቁጥር እጽፋለሁ። ከዛ ውጭ ደግሞ እንዳልኩሽ Islamic art ኡ ላይ ደግሞ ይሄ በተለይ melodical የሆኑ ስራዎች ላይ በሌሎች በሌሎች ግጥሞች መሳተፌ አይቀርም እና ከዛም ውጭ ደግሞ ኢስላማዊ በሆነ መንገድ ሌላም የስነ ጽሁፍ አይነቶች ውስጥ coordinate ማድረግ ሊሆን ይችላል። ሌሎች በጋራ ሊሰሩ የሚችሉ ጽሁፎችን፣ መጽሐፍትን፣ ሌሎች አይነት ስራዎችን የመስራት ሀሳብ እቅዱ አለኝ። አሁን practically የጀመርኩት ነገር ባይኖርም ግን እንደዚህ እንደዚህ አይነት ነገሮች አስባለሁ። ከዛ ውጭ በግሌ ሌሎች በጣም ብዙ የምሰራቸው ነገሮችም ይኖራሉ ኢንሻአላህ። ያን ያህል ሰዎችን የመምከር authority ያለኝ ብዬ አላስብም። እና ደግሞ ሰዎች ልመክራችሁ ነው ብዬ ብጀምር ራሱ ብዙ እንዲሰሙኝ አልመክራቸውም። እና ግን ደግሞ እንደ ሀሳብ ደግሞ ያው ሁላችንም የምንመጣበት የምንሄድበት መንገድ አለ እና ሰዎች ደግሞ passionate ለሆኑት ለሚወዱት ነገር መክፈል ያለባቸው ዋጋ ይኖራል። ሌላ ነገር መስራት ብዙ ከባድ ላይሆን ይችላል። Regular ላይ ዓለም ላይ አዋጪ ወይ ደግሞ ውጤታማ ያደርጋሉ ተብሎ የሚታሰቡ ነገሮች ያን ያህል መስዋዕትነት ላይጠይቁ ይችላሉ፣ ይጠይቃሉ። ግን ደግሞ የምትወጂውን ነገር ወይ ደግሞ ነፍስሽ በጣም የሚጓጓለትን ነገር መስራት በጣም ብዙ ፈተና አሉ። እሱን መረዳት በጣም አስፈላጊ ነገር ይመስለኛል። በጣም ቀላል መንገድ አይደለም። ያንን ቀላል ያልሆነ መንገድ ደግሞ ለመሄድ ዝግጁ መሆን አለባቸው። በተለይ እንደዚህ literature ውስጥ ወይ ደግሞ ስነ ግጥም ውስጥ መሳተፍ የሚፈልጉ ወጣቶች፣ ታዳጊዎች ያንን ቢያደርጉ ጥሩ ነው ብዬ አስባለሁ። ያን ደግሞ በደንብ የሚያግዛቸው ጥሩ ንባብ ይመስለኛል። በጣም focused ሆኖ ማንበብ፣ ዓለምን ማንበብ፣ መጽሐፍት ማንበብ፣ ራስን በጣም ለመረዳት መሞከር፣ ዓለምን ለመረዳት መሞከር በጣም profound የሆኑ ስራዎችን ለመስራት ይጠቅማል ብዬ አስባለሁ። እዛ ላይ focus ቢያደርጉ ጥሩ ነው ብዬ አስባለሁ። እንደ ምክርም ባይሆን ብቻ ያ ጠቃሚ ነው ብዬ አስባለሁ። እንግዲህ ብዙ ሰው ከሰው ደግሞ ቀድሞ አላህ ሱብሃነሁ ወተዓላ በጣም አግዞኛል በሁሉ ነገር በህይወቴ። የመጽሐፉ መግቢያም ላይ I think መጽሐፉን ያገኙ ሰዎች ሊያነቡት ይችላሉ። በተወሰነ መንገድ ለመግለጽ ሞክሬያለሁ። እድሜ ዘመኔን በሙሉ ላደረገልኝ እገዛ፣ ማለት ህይወት በጣም ከባድ ነገር ነው። ድንገተኛ እና እንግዳ የሆነ ዓለም ውስጥ ነው የምንጣለው እና ያንን እንዳውቀው እንድረዳው በዚህ መንገድ እንድኖረው ያገዘኝ ጌታዬ ነው እና አልሐምዱሊላህ ላለው መጀመሪያ። ከዛ ቀጥሎ ደግሞ ቤተሰቦቼን በጣም አመሰግናለሁ። በጣም በጣም በብዙ መንገድ አግዘውኛል። ይህንን መጽሐፍ ደግሞ እንደዚህ እውን እንዲሆን ያደረጉ ደግሞ በጣም ብዙ ሰዎች አሉ። እነሱንም በሙሉ አመሰግናለሁ። ሚንበር ቲቪንም አመሰግናለሁ። በጣም ለረጅም ጊዜ ብዙ ነገር እንዳቅ እንድረዳ እና የህይወቴን ሌላ chapter እንድከፍት የረዳኝ ቤት ስለሆነ በጣም አመሰግናለሁ። እናንተንም ስለጋበዛችሁኝ አመሰግናለሁ። መጽሐፉን ማግኘት የሚፈልጉ ሰዎች እንግዲህ ጃፋር መጽሐፍ መደብር ለገሃር ወይም ሜክሲኮ አካባቢ ተወልደ ህንፃ የሚባል አለ። እዛ ስር የሚገኘው ዋናው የጃፋር ሱቅ ማለት ነው። እዛ ያገኙታል። ከዛ ውጪ እነሆ መጽሐፍት የሚባልም የመጽሐፍ መደብር አለ፣ book store አለ። እዛም ያገኙታል። እዛው ሜክሲኮ አካባቢ ነው ያለው። ክፍለ ሀገር ደግሞ ለሚገኙ፣ ከዛ ውጭ ደግሞ እዛ book store ኦቹ ሄዶ ደግሞ access ማድረግ የሚችሉ፣ አዲስ አበባም እያሉ ያንን access ማድረግ የማይችሉ ሰዎች ደግሞ በግል ሊያናግሩኝ ይችላሉ። ስልኬ እዚህ ላይ ይቀመጣል። ቴሌግራም ላይ ቢያዋሩኝ ወይ ደግሞ በ text ቢጽፉልኝ ያሉበት ቦታ ድረስ እናደርሳለን። ደግሞ የተለያየ ተሰጥኦ ያላቸውና በስነ ጽሁፍ፣ በስነ ግጥም፣ ከዛ ውጭ ደግሞ የድምፅም አዛን የማድረግ፣ ቁርአን ቲላዋ፣ ሌሎችም አይነት ተሰጥኦች፣ calligraphy የሚታዩም የሚደመጡም ተሰጥኦች ያሏችሁ ደግሞ ወጣቶች፣ ታዳጊዎች በዚህ በመወዳ መዝናኛ ላይ ከቀጣይ ሳምንት ጀምሮ የምትችሉትን መስራት የምትችሉትን የምታሳዩትን የምታስደምጡትን ነገር ይዛችሁ መቅረብ ትችላላችሁ። የትልቅ እድል ነው ብዬ አስባለሁ። እንድትጠቀሙበት ደግሞ እጠይቃለሁ። I think ለማግኘትም አዘጋጆቹንም ለማግኘት screen ኑ ላይ ስልክ ይቀመጣል ወይ ደግሞ በሌሎችም መንገዶች ማግኘት የምትችሉ ከሆነ ያንን ተጠቅማችሁ በዚህ በመወዳ መዝናኛ ላይ ተሰጥኦአችሁን የምታሳዩበት እንደ milestone መንገዳችሁን የምትጀምሩበት ይሆናል ብዬ አስባለሁ። ይሄ ግጥም መነሻ የሆነው ከራቢያ አልበስሪ ወይም ደግሞ ራቢዓተል አደውያ ከሷ ነው። የእሷ ነው የግጥሙ ሀሳብ ወደ አማርኛ ለመቀየር የተሞከረ ነው። የጌታዬ በር ይላል። የጌትዬ ደጃፍ የራህመቱን ቅጥር ከበራፉ ቆመህ ለማንኳኳት ስጥር ልቦናህ ስለምን ይከፈት ይሆን ወይ ብሎ ይሳቀቃል። የጌታዬ ደጁ የራህመቱ በሩ መች ተዘግቶ ያውቃል። ይሄ ደግሞ ከመውላና አባ የዚድ አልበስጣሚ የተመለሰ ግጥም ነው። ወደ ነፍስ ይላል። መንገድ ጀምሬ ከጻድቃን ጋራ ከነበርኩበት አልሄድኩ አንዳችም፣ ከዘማች ብውል ከሸሂድ ብጓዝ ነፍሴ አንድ ጋት ፈቅ አላለችም። ታዲያ ቢመረኝ ዛዲያ ቢከፋኝ ሲሩ ቢርቀኝ ውሉ ቢጠፋኝ አላሁ ያልኩት ጻድቃኑን ሊቁን አድርጌ አጋር ስራመድ ነበር ልደርስ አንተ ጋር፣ ግን አልሰመረም ጉዞ ከበደ ወደ አንተ መምጣት ብዬ ብለምን ሰደደ ቃሉን አትፍራ ባሪያ አትዘን ቅንጣት፣ ብቻ ግን ብቻ ከጉዞ በፊት ነፍስህን እጣት። የማይተው ደባል። ነጻሁ ነጻሁ ስል ደሞ እንድከስል እንድቀረናው እኔ ለራሴው እንዲያዋክበኝ የራሴው ሽታ የሚሰቅዘኝ አለ በሽታ። አካሌን ጅስሜን ማረጌን ስሜን ተለቃልቄው አበቃ ብዬ አማርኩኝ ብዬ ጸዳሁኝ ብዬ ስጀምር ልቀኝ አንድ ድፍ አለ ሰርክ የማይለቀኝ የማይተው ደባል ምኞት የሚባል። ስሞት ስሞት አዝራኤል ሲሰለቅጠኝ ከፈኔ እጁን ዘርግቶ ከርሱን ከፍቶ ሲውጠኝ እንዳይመስልህ የዱንያ ሽታ የሚያምረኝ የሚናፍቀኝ። ለእኔ ሞት የእንባ ጥሪት አታባክኑ፣ አታልቅሱ፣ አትዘኑ። የእኔ ቀብር የጨለማ ዓለም የጽልመት ገደል አይደለም።
ቀብሬ የብርሃን ደብሬ፣ ወደ ጌታ የዘላለም ግርማ ቁልቁል የዘረጉት መሰላል፣ ሲያዩትማ ጠባብ ጎሬ ድፍን ሸለቆ ይመስላል። ዝምታ። ኖርኩኝ ሳወጋ፣ ከቃል መስክ ላይ ወጣሁ ወረድኩኝ፣ ከፍሬው በላሁ ከብርዙ ጠጣሁ፣ እንደ ዝምታ የሚጥም አጣሁ። ለእማ ይላል። ቀኔ ሲሰናከል፣ የቀዳሁት ጽዋ መርዝ ሆኖ ሲበከል፣ ያፈቀርኩት ሲረክስ፣ ህልሜ እንደ ቋጥኝ ወድቆ ሲፈረከስ፣ የገዛ ቅንድቤ ተጋምዶ ሲጠልፈኝ፣ ወራት በአሽሙሩ ይሄ ከንቱ መጣ እያለ ሲዘልፈኝ፣ በረጅም መሰበር ተከልዬ እንዳለሁ በመዳፍሽ ጥላ እሰበሰባለሁ። ሁሉ ነገር ያልፋል፣ የመዳፍሽ መስመር ከምድር ይሰፋል። እምባሽ እንደ ጋሻ ሲመክተው ጉዴን፣ የእግሮችሽ ንቃቃት ሲጠርገው መንገዴን፣ በቀኔ ኬላ ላይ ስብከት ሲቀልሱ፣ በጥያቄ አዘቅት ለናደፈ ልቤ ዳበሳሽ ነው መልሱ። ሀደኮ ሸማዬ እናቴ ሻማዬ እንዴት ነህ አትበይኝ መልስ አለኝ አንቺ ጋር ጥያቄ የሚያህል፣ እኔስ እኖራለሁ ያንቺን እቅፍ ያህል። ይሄ ግጥም ደግሞ ከማህሙድ ደርዊሽ ፓለስቲናዊ ገጣሚ ነው። ከሱ የተወሰደ በጣም አጭር ስንኝ ነው ማለት ነው። ልብ ይላል። ብርጭቆ ቢሆን የማደቀውን፣ ወረቀት ቢሆን የምቀደውን፣ ግድግዳ ቢሆን የምንደውን፣ እሱም ረቆ እኔኑ አለፋኝ፣ ልቤ ሆነና አደርገው ጠፋኝ ይላል። አብራችሁኝ ስለቆያችሁ አመሰግናለሁ።